በእንነጋገር ፕሮግራማችን በዚህኛው ሳምንት እየተመለከት ነው ያለነው ሃይማኖትና ፖለቲካ በሚል አርዕስት ጉዳይ ነው። በጉዳዩ ዙሪያ የሚመለከታቸው የተለያዩ አካላት እዚህ ስቱዲዮ ድረስ ተገኝተው ውይይት እያደረጉ ነው። ክፍል 2 ፕሮግራማችንም በዚህኛው ሳምንት የሚቀጥል ነው የሚሆነው። እርስዎ መስጂድ ውስጥ መጥቶ አርብ ሰላት የሚሰግድ ሙስሊም ነኝ ብሎ በአደባባይ ሄዶ የሚያሀጅጅ አይደለም፣ እስልምናውን በዛው ልክ እያስተዋወቀ ነው። ቅድም አቶ ንጉሴ ሲናገሩ ጫማውን አውልቆ ነው እንዲገባ የሚፈቀደው አንድ ፖለቲከኛ ተብሏል። እንደው ታወግዛላችሁ ወይ? ትመክራላችሁ ወይ? ትገስጻላችሁ ወይ? አባቶች ቅድም ያወራ ነው የሚመጣው እዚህ ነው። ምክንያቱም አሁን ኢትዮጵያ ላይ ያለው ተጨባጭ ሁኔታ ሁሉም የሚደበቅበት ቤት አለው መጨረሻ ላይ አይደለም። ብሔርም ከሆነ በዙሪያው የሚከቡት መጨረሻ ላይ ለእናንተ ስለሞትኩኝ ነው የሚልበት፣ መጨረሻ ላይ ለዚህ እምነት ስለታገልኩ ነው የሚልበት መሄጃ አለ። ምናልባት ዶክተር ቅድም ሲያነሳ አሁን የሚደመጡ አባቶች የሉንም ካለው ጋር ካልተያዘ በስተቀር አባቶች ካሉ፣ ዛሬም ሸሆቹ የሚመክሩ ከሆነ፣ ዛሬም ቀሳውስቱ የሚገስጹ ከሆነ፣ ሙስሊሙ የሚገባበት መስጂድ ካለ፣ ክርስቲያኑ የሚገባበት ቤተ ክርስቲያን ካለው እነማን ናቸው የሚረብሹን?
አዎ፣ እዚህ ላይ ትክክል።
ማን ያላወገዛቸው?
እዚህ ላይ እኔ ምን አለ መሰለሽ፣ አንቺ ካነሳሽው የነብዩ ሐዲስ ጎን ለጎን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ትልቅ እንደ ሰው ልጅ እንደው በሚኖረን ግንኙነት ውስጥ እንደ መርህ ሆኖ የሚቀመጥ አንድ የነብዩ ሐዲስ አለ። ወንድምህን ሲበድልና ሲበደል እርዳው ይላሉ። የነብዩ ባልደረቦች ሐዋርያዎች ተገርመው ሰው ሲበደልስ እንረዳዋለን፣ ሲበድል እንዴት እንረዳዋለን አሏቸው። ሲበድል እንዳይበድል እጁን ያዙት አሉ። ሰውን ሲገፋ ሲያጠፋ አገር ሲያበላሽ ተው አገር እያጠፋህ ነው። ለዚህ ላይ እንግዲህ አሁን ትክክለኛ እምነትነት የሚወጣ የምነው ሰውነት የሚመጣው እዚህ ላይ ነው። ባለፉት ጊዜያቶቻችን ላይ ለዚያ ነው መሪ ሁነን ኃላፊነት ተሸክመን ህዝብን ወክለን የሃይማኖት አባት ተብለን የተቀመጥነው ሰዎች በትክክል ያንን እምነቱን በትክክለኛው መገለጫ የምንወክል ማንነት ይዘን ነው ወይ የወጣ ነው። ያው እንግዲህ ባለፍናቸው መሰረታዊ ሂደቶች ውስጥ እምነቱ ባለቤቶቹ ወክለውት ነበሩ የሚለው ጥያቄ ሌላ ጥያቄ ነው። ምክንያቱም ያለፍንባቸው ስርዓት ነው። እኔ የተቃወምኩትና ወይም ደግሞ ታስሬ የነበረው እኮ በቤተ እምነቴ ጣልቃ ይገባ መንግስት በሃይማኖቴና በአማኝና በእኔ እምነት መካከል ጣልቃ ገብቶ አይወስንልኝ ነው፣ ሌላ ምንም አይደለም። በፈጣሪና በእኔ መካከል ግንኙነት መካከል አማላጅ ሆኖ መንግስት አይግባብኝ ነው። ሌላ እኔ ልምረጥልህ፣ እኔ ልወስንልህ፣ እኔ መሪ ልሹምልህ፣ እኔ ቀሳውስት፣ እኔ ካህን፣ እኔ ሼክ ላስቀምጥልህ፣ እኔ የወሰንኩትን ተቀበል ነው። ይሄ ነው የነበረው። እነዚህ ሰዎች ናቸው እንግዲህ ማህበረሰባችንን መሪም ሞዴልም መሰል ሆነው ሲኖሩት የነበረው። ያ ተጨባጭ አለ። ትናንትም ዛሬም እንደኔ እኔ አንድ የሃይማኖት እንደ ሃይማኖት አስተማሪነቴ በየትኛውም ተጨባጭ ውስጥ ያሉን ተጨባጮች መሰረት አድርጌ እውነቱን ተናግሬ ክፋትን ክፋት መልካምን መልካም መቀበል የራስ ፈንታ ነው። ሰዎች ሊቀበሉት ላይቀበሉት ይችላሉ። ምክር በባህሪው የተለያዩ መስመሮች ይኖሩታል። በግል ትመክሪያለሽ ሰውን፣ official ትመክሪያለሽ። እንደ አጠቃላይ ማህበረሰብን የምታናግሪበት መሰረት ይኖርሻል። ይሄ መገለጫዎቹ ምንድን ላይ ነው መስማማት ያለብን? ጥፋት የሚባለው ነገር ተስማምተንበታል። የመጀመሪያ ጥፋት የተባለው ነገር ምንድን ነው ብለን እዛም ላይ መስማማት አለብን። የምንመክራቸውን የምናወግዛቸውን ሰዎች እኔ መለየት ያለበት አሁንም ቢሆን ዛሬም የኔም አቋም ቤተ እምነቶች ሚናቸው ነው ትክክለኛ መንገዳቸው ነው ብዬ የማምነው። ዛሬም በዚህ አደባባይ ላይ የምናገረው ነገር እስልምና እምነት ተከታይ የሆነ አንድ የእስልምና እምነት ተከታይ ማንኛውንም ሰው በሰውነቱ፣ በአመለካከቱ፣ በእምነቱ የሚያጠቃ የሚገፋ ሰው እምነቱን እየገፋ ከእምነቱ እያፈነገጠ እየወጣ ያለ ሰው ነው። የፈለገ ስም ይኖረው ማንነት ይኖረው ያ ሰው እስልምናን አይወክልም። የእስልምና መገለጫን ባህሪ ያለው ብለን አናምንም። እንኳን አይደለም ስሙ እስላም ስለሆነ ቀርቶ አይደለም የሃይማኖት መምህር ነኝ ብሎ ቢወጣና ሰው እንዲጠፋ ሀገር እንዲበላሽ ማህበረሰብ እንዲወድቅ እርስ በርስ እንዲበላላ የሚጠራ ሰው ሁሉ ይህ ሰው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልክ ቅድም እንዳልሽው ምንድነው ያሉት መሰለሽ? ሁለት ጎሳዎች አረቢያ ምድር ላይ ከመካና ከመዲና የመጡ መዲና ላይ የሚኖሩ ሁለት ጎሳዎች ተጋጭተው ሁለት ጎረምሶች ሲጣሉ ወይም ሁለት ወጣቶች ሲጣሉ ዘር ጠራ አንዱ የከሌ ዘር ብሎ ተጣራ፣ ሌላውም የከሌ ዘር ብሎ ተጣሩ። ይህን ቃል ሲጣሩ ሁለት ዘሮች በስንት ልፋት የተስማሙ ዘሮች በማይረባ ምክንያት ሊጋጩ ነቢዩ መሐመድ እቺን የገማች ቃል ጠራችኋት አሉ። ግም ነው ያሏት ቃሏን ራሱ በዘር የተጠራሩ እቺን የገማችን የጠነባችን ቃል ጠራችኋት አሉ። እንዴት ብላችሁ እስልምናን ይዛችሁ እምነት ያላችሁ ሰዎች ናችሁ ዘርን መሰረት አድርጋላችሁ ማህበረሰባችሁን ለጥፋት ትጋብዛላችሁ። በዚህ አይነት መሰረት የሚሄዱ ማንኛውም ሰዎች እምነቱን አይወክሉም፣ የእምነቱ አካል አይደሉም። እንኳን አይደለም ፖለቲከኛ ሆነው፣ እንኳን ሌላ መገለጫ ኑሯቸው አማኝ ሆነው የእምነቱን መርህና መሰረት አንስተው ቁርአን እያወሩ የነቢያዊ ትውፊት ሐዲስ እየገለጹ ቢናገሩ እነዚህ ሰዎች እምነቱን አይወክሉም፣ የእምነቱ መገለጫ ማንነትም አባል አይደሉም። ምክንያቱም እስልምናችን ቢላልን ከሀበሻ ከዚች በጥቁርነቱ፣ ሱሀይብን ከሩም ከፋርስ ከአረቢያ ምድር እኩል ሰብስበው በአንድ መስመር ላይ እያሰለፈ ሰውን በሰውነቱ ለፈጣሪ ባለው ፍርሃቱ ብቻ ክብር የሰጠ እምነት ነውና ከዛ በተቃራኒ ያሉት ነገሮች ሁሉ ቤተ እምነቶች ምናቸውም ይሄ ነው። የሃይማኖት አባቶችም ኃላፊነት ይሄ ነው። ይሄንን ማውገዝ ካልቻሉ፣ ወደ መልካም ነገር እንዲጠራ ካልጠሩ ማንም ፖለቲከኛ ገፍቷቸው ፖለቲከኛ ተከትለው የሚሄዱ፣ እኛ ዛሬ በማንኛውም አይነት ተጨባጭ ውስጥ የትኛውም የፖለቲካ ስርዓት መስመር ውስጥ ያሉ ፖለቲከኞች፣ ፓርቲዎች ሊሆኑ ይችላሉ። የሚሰሩት መልካም ነገር ካለ ለሀገር ለማህበረሰብ እንደግፋለን። ማንኛውም ዛሬ መንግስትም ሆኖ የተቀመጠው ተቃዋሚምና ወይም ደግሞ ተፎካካሪ ፓርቲ የሚሆነው ለሀገር የማይጠቅምና ለህዝብ እንትን የሚል ተግባር ከፈጸሙ ግን እየጠፋችሁ ነው ብለን ልንመክር ምንም አማራጭ የሌለን ግዴታችን ነው፣ የእምነታችን ግዴታ ነው። እኛ ስለ እውነት ካልተናገርን፣ ስለ ፍትህ እንዲሰፍን ካልተናገርን ማን ነው ሊናገር የሚችለው? ጥፋትን እኛ ካላወገዝን፣ መልካምን እኛ ካልደገፍን ማን ነው ሊደግፍ የሚችለው? ስለዚህ ግዴታ መሆን አለበት ብዬ የማምነው፣ እኔ የምማምንበትና የምናገረው፣ እምነት የሚያስተማረኝና እንድጠራበት የሚታዘዝኩት ጥፋት ላይ የቆሙ ሰዎች ምንም መነሻ ይኑራቸው ጥፋትን ጥፋት ነን ብለን መንገር ኃላፊነታችን የእምነት ግዴታችን ነው።
አሁን እንደው ሀገራችን ውስጥ እያየን ያለነው ነገር እውነት ጭንብል የለበሰ ሃይማኖት የሚመስል ነው ወይስ እንደው ሌላ ምክንያት አለው? ኡስታዝ እንደሚለው እንደው ካማኝ ነው ከሚል ማህበረሰብ የማንጠብቀው ነገር ነው። ለእኔ ጥያቄ ምልክት ውስጥ ገብቷል አማኝነታችን ራሱ እያሉ ነው ኡስታዝ። እርሶስ እንደው ምንድን ነው የሚሉት? ምንድን ነው ሀገራችን ላይ የተከሰተ ያለው?
ኡስታዝ አቡበከር በጣም ጥሩ አድርጎ አቅርቦታል። ግን እኔ ደግሞ ስለ ህዝቡ፣ ስለኛ ህዝብ፣ በኢትዮጵያ ህዝብ የተደነቅኩባቸውን ጊዜያት ልንገርሽ። ደርግ ወድቆ ኢህአዴግ ሊገባ ሲል፣ ያው እንግዲህ አሁን ያ ታሪክ ማንም ሊነግረን አያስፈልግም ስለነበርን፣ የዛ ጊዜ መንግስት አልነበረም፣ ጦር ተበትኖ ነበረ፣ ፖሊስ አልነበረም። 3-4 ቀን ያለ መንግስት ነበረ አገሩ የነበረው። በዛ ጊዜ ማንም ሰው ወደ ሌላው ሰው ግቢ እየገባ አልዘረፈም። አንዳንድ ቦታዎች ያ ተፈጥሮ ቢሆን ኖሮ ተዘራርፈው ያልቁ ነበር። የዛ ጊዜ ግን ያለ መንግስት፣ ያለ ወታደር፣ ያለ ፖሊስ አንድም ሌላው ግቢ ድሃው የሀብታሙ ግቢ እየገባ ለመዝረፍ አልሞከረም።
ቀበሌ ብቻ ነው።
ቀበሌ ዘርፈዋል። ቆርቆሮና ጤፍ አትረሽም።
ዘይት
እሺ
የህዝብ ንብረት
የህዝብ ነው ብለው። ሁለተኛ የተደነቅኩበት ጊዜ እነ ዶክተር አብይ ወደ ስልጣን የመጡ ጊዜ ነው። እነ ዶክተር አብይ ወደ ስልጣን ሲመጡ ሃይማኖታቸው ምን እንደሆነ ይታወቃል። የዶክተር አብይ ሃይማኖት ምን እንደሆነ ይታወቃል። የአቶ ለማ ሃይማኖት ምን እንደሆነ ይታወቃል። መጀመሪያ ላይ የነበራቸውን ድጋፍ ስትመለከቺ ኦርቶዶክሱ፣ ሙስሊሙ፣ ፕሮቴስታንቱ ሳይለይ እንደ እሳቸው እኮ እምነታቸው እንዲህ ነው ሲባል ይሁና ለሀገር ጥሩ ይስሩ እንጂ እየተባለ፣ እንደ እሳቸው እኮ ኦርቶዶክስ አይደሉም ሲባል አይሁኗ፣ እሳቸው እኮ ሙስሊም አይደሉም ሲባል አይሁኗ፣ ታዲያ እኛ እኮ ለሀገር እኮ ጥሩ እንዲሰሩ ነው የምንፈልግ፣ ሌላ ነገር እኮ አንፈልግም። በዛ ባየሁት ነገር እኔ ተደንቄያለሁ። በጣም ነው የተገረምኩት። ምክንያቱም የሃይማኖት ውድድሮች አሉ። አንዱ ሃይማኖት ሌላው ማብሸቅ ምናምን እንዲህ መወጋገዝ ነበረ። አሁን አንድ political figure ሲመጣና ሃይማኖታቸውን መደበቅም የለባቸውም፣ ይደብቁም፣ ይሄ ነው ሃይማኖታቸው ተብሎ ሲነገር እንዲህ ነው እኮ ሃይማኖታቸው እንዴት እንደግፋቸዋለን አላለም ኦርቶዶክሱ ሕዝብ። እንዲህ ነው እኮ ሃይማኖታቸው እንዴት እንደግፋቸው አላለም ሙስሊሙ። በፖለቲካ አመለካከታቸው ነው ለሀገር እንዲህ እንዲያስባሉ ብሎ መጀመሪያ ላይ የነበራቸው ድጋፍ ያ ነበር። ከዛ በኋላ ጨምር ይቀንስ እሱን አንቺ ታውቂያለሽ። ከዛ ሌላው የተገረምኩበት ነገር አሁን እንኳን ባለው situation በዘር ትንሽ ተሳክቶላቸዋል፣ መከፋፈል ጥሩ ተሳክቶላቸው ሊከፋፍሉ የሚፈልጉ ሰዎች
ዘርም እኮ አይደለም ያለን አይደል? ኢትዮጵያኖች እንደ ብሔር ነው እንጂ የቋንቋ ጎሳ።
እንደ ጎሳ። የሃይማኖቱ ግን እኔ fail አድርጓል ሙሉ በሙሉ ነው የምለው። ለምንድን ነው አሁን ሞጣ ላይ መስጊዶች ተቃጠሉ። በማግስቱ እኔ ሲጨንቀኝ የነበረው የሆነ ቦታ ላይ ቤተክርስቲያኖች ይቃጠላሉ ብዬ ነበር።
በጣም vicious ሆኖ እዛ ጋር መስጊድ ሲቃጠል እዚህ ጋር ቤተክርስቲያን፣ እዛ ጋር መስጊድ ሲቃጠል ኦ እዚህ ጋር መስጊድ አቃጠላችሁ እንግዲያው ቤተክርስቲያን እናቃጥላለን፣ ቤተክርስቲያን አቃጠላችሁ እንግዲያው ደግሞ እዛ መስጊድ አለ እሱ እናቃጥላለን ብሎ የማያቋርጥ vicious የታሰበውን ያህል አልሆነም።
በቀል ማለት ነው።
በቀል ማለት cycle ኡ አንዱ ይሄኛው ሲመጣ ይሄኛው ሲመጣ እየመጣ cycle ሆኖ እንዲሁ እንደው እንደነደደ ይቀጥል ነበር። ከዛ አሁን ሞጣ ላይ መስጊዶች ከተቃጠሉ በኋላ የሙስሊም መሪዎቻችን ያሳዩት ትዕግስት፣ የተቆጣጠሩበት መንገድ፣ ሙስሊሙ ማህበረሰብ ደግሞ እዛው መስጊድ ውስጥ ተቃውሞውን አሰምቶ ድምጻችን ይሰማ ብሎ control መደረግ መቻሉ ለእኔ እጅግ በጣም አስደናቂ ነው። በዛውም ቤተክርስቲያኖችን በተቃጠሉበትም ጊዜ የኦርቶዶክሱ ማህበረሰብ ደግሞ ራሱን የተቆጣጠረበት መንገድ ለእኔ እጅግ በጣም አስደናቂ ነው።
ምንም እርምጃ አለመወሰዱ በየቀኑ እየጨመረ የሚሄደው ነገር፣ በየቀኑ እያደረገ የሚሄደው ነገር አለ። ይሄን ደግሞ ያንን ተጠቅሞ ሌላ የፖለቲካ ፍላጎታቸውን ለማራመድ ወይም ሊደርሱበት ላሰቡ እኩይ ነገር ላላቸው አካላቶች ጥቅም እየሰጠ ነው ብሎ የሚጮሁ አካላቶችም ነበሩ።
አሁን ካለው መንግስት የሚያስገርመኝ ነገር ዝምታቸው ነው። በጣም ዝምተኞች ናቸው። እንደውም ወጥተው ማብራሪያ አይሰጡም። በቃ ዝም ይሉና ካለፈ በኋላ ብቅ ይላሉ። እና እሱ የእነሱ ዝምታ ነው። ራሳቸውን መጠየቅ አለብሽ። ከህዝቡ ግን ሊታሰብ ከታሰበው አንጻር አሁን ጥፋቶች አልጠፉም አይደለም። ብዙ ቤተክርስቲያን ተቃጥለዋል፣ ብዙ መስጊዶች ደግሞ ተቃጥለዋል። እና ቁጥሩ ወጥተው ሲናገሩት በጣም ያስገርማል። ሊሆን ከታሰበው አንጻር ግን ሲታይ የህዝቡ ራሱን የመግዛት አቅም ግን እኔ ያስገርሞኛል። ለምንድን ነው ሰው ለብሔሩ ላይሞት ይችላል፣ ለኦሮሞነቱ፣ ለትግሬነቱ እንደዚህ ላይሞት ይችላል። ለሃይማኖቱ ግን ይሞታል። ሙስሊምም ክርስቲያንም ለሃይማኖቱ ይሞታል። ስለዚህ አሁን sensitive የሆኑ ነገሮች መስጊድ ሲቃጠሉ፣ እዛ ጋር ቤተክርስቲያን ሲቃጠሉ ምንም ነገር ይምጣብኝ እንጂ ይሄንን ልቀበል አልችልም ብሎ ሊወጣ ይችል ነበር። እና በዚህም በህዝቡ አክብሮት አለኝ ከሃይማኖት ጋር።
ይህም ሁሉ ሚሊዮን ህዝብ አቅፎ የያዙ የሃይማኖት ተቋማትን የማማከር ስራ፣ ለምሳሌ ህዝበ ሙስሊሙ ምን ይፈልጋል? ለምሳሌ ህዝበ ክርስቲያኑ ምን ይፈልጋል? ጥያቄዎች አሉ አይደለም? ክርስቲያኑ የሚጠይቀው፣ ሙስሊሙ የሚጠይቀው ከኢኮኖሚ ሊሆን ይችላል፣ በብዙ ሴክተሮች በብዙ ጉዳዮች ሊሆን ይችላል። ያማክራል ወይ? ከእናንተ ምን ማግኘት እፈልጋለሁ፣ ምን እንድሰራ ትፈልጋላችሁ የሚሉ ፓርቲዎች የምናየውስ መቼ ነው? መያያዝስ አለበት ወይ ይሄ?
አሁን ካለው መንግስት የምጠብቀው ስጠብቀው የቆየሁት ግን ያልተሰራ ስራ በቤተ እምነቶች ዙሪያ ላይ ያልተሰራ ስራ ግንኙነታቸው አንዳንዴ ቤተ መንግስት በጸሎት ይጀመራል፣ የለየ አይደለም፣ ግለሰባዊ እንጂ ተቋማዊ አይደለም ግንኙነታቸው። ስለዚህ ኡስታዝ የአማካሪነት ሚና ነው የሰጣቸው ለሃይማኖት ተቋማት። እኔ ደግሞ ከዛ በላይ ነው ማያቸው። እውነት ለመናገር ኢትዮጵያ ውስጥ በየ5 ዓመቱ ከሚመረጥ መንግስት ይልቅ በህዝብ ዘንድ በልብ ውስጥ የመቀመጥ ኃይል ያላቸው የሃይማኖት ተቋማት ናቸው። ተረድተሽኛል? ስለዚህ የሰላም ሚኒስቴር ተቋቁሟል፣ ግን ሰላም የለንም። እኔ የሃይማኖት ሚኒስቴር ተቋቁሞ መንግስት የሚያወጣቸው ማንኛውም ፖሊሲዎች የግብርና ፖሊሲ ሊሆን ይችላል፣ የጤና ፖሊሲ ሊሆን ይችላል፣ የትምህርት ፖሊሲ ሊሆን ይችላል። እያንዳንዱን ቀጥተኛ ተሳትፎ እንዲኖራቸው ነው recommend ማድረግ። ምክንያቱም መንግስት ዜጎቼ ነው የሚላቸው ህዝቡን፣ ሃይማኖቶች ደግሞ የእኔ ምዕመኖች ብለው ነው የሚያስቡት። አሁን ያሉት የት ነው? ከዚህ ቀደም በቁጥር አንድ ኢህአዴግ የፌዴራል ምንድን ነው ጉዳዮች ውስጥ ተወሽቀው ነው የነበሩት። ተጠሪነታቸው በዛ ውስጥ ናቸው። ልዕልናቸውን አጥተዋል። ለእኔ ያ ነው ከፍተኛ ልዕልና ነው ያላቸው። እነዚህ ክብር አልተሰጣቸውም። ስለዚህ የአሁኑ መንግስት ሪፎርም አደርጋለሁ ብሎ ከወሰዳቸው እርምጃዎች አንዱ ሊሆን የሚገባው ግን ያልሆነ በርካታ እንትኖቹ መገምገም እንችላለን፣ የሪፎርሙ ነው ማለት ነው። ነገር ግን ካልተሰሩት ስራዎች አንዱ ይሄ ነው። የሃይማኖትና የመንግስት ግንኙነት ምንድን ነው? ስለዚህ ከፍተኛ ልዕልና ስላላቸው ከዛ የልዕልና ማማ ላይ ኢትዮጵያ የተገነባችው በእነዚህ ሰዎች የባህል የእምነት እሳቤ ውስጥ ስለሆነ ከዚህ ውጪ ስለማይሆን ይሄ እንዲሆን ይሄ እንዲሆን ብለው ፖለቲካ ማለት ውሳኔ መስጠት ማለት ነው እና የትኛውን ኬክ ማን ይደርሰዋል ማለት ነው። በቃ ሌላ አይደለም። ስለዚህ ይህን እንዲሳተፉ ሊደረግ አልቻለም።
ሃይማኖቶችን በትክክል እዚህ ሀገር ላይ አማኝ የሆነ ማህበረሰብ አለ ብለን የምናምንበት ማህበረሰብ አካል ላይ ሁሉንም ቤተ እምነቶች የሚወክሉ ሰዎች መንግስት እንደ አማካሪ ሊወስድ ይገባል። ሁሉንም ቤተ እምነቶች ማለት የሃይማኖቶች አማካሪ አሜሪካዎች አላቸው። የሃይማኖቶች አማካሪ የሆነ ራሱን የቻለ አንድ ቢሮ አለ። ሁሉም ቤተ እምነቶች አማኙ ምን ይላል፣ ቤተ እምነቶች ምን ይፈልጋሉ፣ ምንድን ነው ያላቸው ሀሳብ፣ ፖሊሲም ሲቀረጽ ምንድን ነው የትኛውን አካል ይነካል፣ የትኛውን መሪም ስታወጪ ኃላፊነትም ስትሾሚ ምንድን ነው እየሆነ ያለው በትክክል ማሳየት ያለብሽን አሳማኝ የሆኑ ነገሮች የሚቀረጸው ፖሊሲ፣ የሚቀረጸው የፖለቲካ አማራጭ፣ የሚቀረጸው ማንነት ላይ say ሊኖራቸው የሚችል ድምጻቸውን የሚያሰሙ ይሄኛን ይወክላል እንደ ሀገር እንደ ዜጋ ይሄኛን እንደዚህ ከእምነታችን ከማንነታችን አንጻር ይሄኛን ያደርጋል ብሎ እነሱ ሊያማክሩ የሚችሉ ሁሉንም የሚወክሉ እዚች ሀገር ላይ ወደድንም ጠላንም የቁጥር ጉዳይ አይደለም። ሁሉም እምነቶችን እኩል ልታስተናግድ የምትችል ሀገር ሁና እንድትቀረጽ ካላደረግናት ሁላችንም የምንጠፋበት ተጨባጭ ውስጥ ነው እየፈጠርን የምንሄደው።
የጊዜውን ሁኔታ ልውሰድና ይሄ discussion አሁን መደረጉ ይህን ሀሳብ አንቺ ስላመጣሽ ሳልሳዊት በጣም አመሰግንሻለሁ። ለምንድን ነው ምርጫ ሊመጣ ነው። ምርጫ በሚመጣበት ጊዜ ሃይማኖቶችን ጎትቶ ወደ ምርጫው ለማስገባት ወይም vote ለማግኘት ሃይማኖቶችን ለመጠቀም የሚደረጉ ሙከራዎች መኖር የለባቸው። ለምሳሌ በአሜሪካ መንግስት በምርጫ ጊዜ የሚከለከሉ ነገሮች አሉ። የምርጫ ቦርድም ሙሉ መመሪያ ያወጣል ብዬ ገምታለሁ ወደፊት። ለምሳሌ የቤተ ክርስቲያን መሪዎች አንድ candidate ን እጩን endorse ማድረግም oppose ማድረግም አይችሉም። ክልክል ነው። መደገፍም አይችሉም፣ መቃወምም አይችሉም። እንደ ቤተ ክርስቲያን የ church leaders አንድን ሊወዳደር የቆመን ሰው እኛ endorse አድርገነዋል፣ ደግፈነዋል ወይም አንፈልገውም ማለት አይችሉም። ይሄ ክልክል ነው፣ አይችሉም። Votes እንደ ተቋም እንደ በኋላ በግላቸው መምረጥ ይችላሉ። እንደ ተቋም ግን የኦርቶዶክስ ቤተክርስቲያን ጳጳስ ተነስተው ኢዜማን ምረጡ ወይም ብልጽግናን ምረጡ ማለት አይችሉም። ይሄ እንግዲህ እኛ ሀገር ወደፊት ይወጣል ብዬ አስባለሁ። በአሜሪካ ሕግ ግን ክልክል ነው። የሃይማኖት ተቋማት እና የእርዳታ ድርጅቶችም ጨምሮ ገንዘብ አዋጥተው ለፖለቲካ ፓርቲ መስጠት አይችሉም።
በአዲሱ አዋጅ እንደተከለከለ ነው። ይሄ
ክልክል ነው። በነዛ እምነት ተቋማት አካባቢ የቅስቀሳ ማድረግ አይቻልም። እነዚህ ክልከላዎች አሉ። አሁን ወደ ፓርቲዎቻችን ስንመጣ እኔ በጣም ነው ማለት የምገረመው በፓርቲዎቹ። ለመሰለሽ አንደኛ የሚጠብቁት የኢትዮጵያን ሕዝብ የፖለቲካ ንቃት underestimate ያደረጉት ይመስለኛል። የኢትዮጵያ ሕዝብ politically በደንብ ነቅቷል። ብዙ ያየ ነው። የነገስታቱን ስርዓት ያየ ነው። ደርግ ስርዓትን አይቷል። እንትን ኮመዲኖ ውስጥ ቁም ሳጥን ውስጥ ሲደበቅ ብሔራዊ ውትድርና እየተባለ እስር ቤትን አይቷል። የኢህአዴግ ስርዓትን አይቷል። አሁን ያለውን የተለወጠውን ኢህአዴግ አይቷል። ባለፉ ሁሉንም አይቷል እና የነቃ ነው። ትንሹ ልጅ ጫማ የሚጠርገው ልጅ የሚናገረው ነገር ያስገርምሻል። ስለዚህ እኔ ሙስሊም ስለሆንኩኝ ሙስሊሙ ይመርጠኛል፣ በቃ by the mere fact that I'm Muslim ሙስሊሙ ማህበረሰብ ይመርጠኛል ብሎ ካሰበ ሞኝነት ነው። እኔ ኦርቶዶክስ ስለሆንኩኝ የ40 ሚሊዮን ከዛ በላይ የሆነ ኦርቶዶክስን ድምፅ አገኛለሁ just ኦርቶዶክስ ስለሆንኩኝ ካለ ሞኝነት ነው። ህዝቡ ነቅቶ የፖለቲካ አመለካከትህ ምንድን ነው፣ ለዚህ ሀገር ልትሰራ የምትፈልገው ነገር ምንድን ነው ብሎ እየጠበቀ ነው። አሁን በፖለቲካ ፓርቲዎቻችን የምገረመው ምንድን ነው? ምርጫው ወራት ቀርቷል። ፕሮግራማችሁ ምንድን ነው? ራዕያችሁ ምንድን ነው? እቅዳችሁ ምንድን ነው? አይነግሩሽም። ህዝቡ እንዴት ነው የሚመርጠው? እሺ ብልጽግና መጣ። በጣም prosperous የሆነች ኢትዮጵያ ማየት ፈልጋለሁ፣ የበለጸገች ኢትዮጵያ፣ ፕሮግራም ይሄ ነው እቅዴም ብሎ በተወሰነ ደረጃ አስተዋውቋል። ሌሎቹ ፓርቲዎች አንደኛ እየተሰባሰቡ ይሄ የተዝረከረከ ፖለቲካ ዝርክርክ ያለ ነገር ከሚሆን እየተሰባሰቡ በ ideology ያቸው በአመለካከት እየተሰባሰቡ ከዛ የኛ ፕሮግራም ይሄ ነው ልናደርግ የምንፈልገው የምናያት ኢትዮጵያ፣ እነሱ ብልጽግና አይደል ያሉት? አይ ብልጽግና ጋር ምን አድርሶን እስቲ በቀን ሶስት የሚበላ ህዝብ ማየት ነው እኛ የምንፈልገው ብለው ሌላ ሀሳብ አማራጭ ሀሳብ እያቀረቡ ፕሮግራማቸውን እያስተዋወቁ፣ እቅዳቸውን እያስተዋወቁ አሁን ጀምሮ በተለያየ መንገድ ፕሮግራሞቻቸው መታወቅ ነበረባቸው። የሃይማኖት ተቋማትን ignore ማድረግ፣ ብሶት አለን እያሉ እዚህ ጋር እንዲህ አይነት ችግሮች አሉ አናግሩን እያሉ አለማናገር፣ እዚህ ጋር ድምጻችን ይሰማ እያሉ አለማናገር፣ ከዛ በኋላ በራሳቸው ላይ መፍረድ ነው። ምክንያቱም ካርዷ ትመጣለች። እውነተኛ ምርጫ የሚደረግበት ጊዜ በምርጫ ይቀጧቸዋል። ምክንያቱም ሃይማኖት ውስጥ አይገቡም፣ ግን አገር እየመሩ ስለሆነ ወይም ደግሞ ነገ አገር እንመራለን ብለው የሚያስቡ ስለሆነ የሙስሊሙ ማህበረሰብ ብሶት ምንድን ነው? ምንድን ነው ድምጻችን ይሰማ እያሉ ያሉት ምንድን ነው? አዎ የሙስሊሙ ማህበረሰብ በኢትዮጵያ የሚኖሩ ሙስሊሞች ሲባል ነበረ። ኢትዮጵያዊ ሙስሊሞች አይባልም ነበረ። አሁን ደግሞ ብሶቱ ምንድን ነው? ያላቸው ጥያቄ ምንድን ነው ብሎ መጠየቅ ያስፈልጋል። ኦርቶዶክስ ቤተክርስቲያን complain ስታደርግ ተበድያለሁ፣ እንዲህ እየሆንኩኝ ነው፣ እንዲህ እየሆንኩኝ ነው ስትል ሲኖዶሱን ቀርቦ የባለስልጣናቱ ቢያንስ በስልጣን ላይ ያሉት መጠየቅ ማማከር ነበረባቸው። Even የተቃዋሚ ፓርቲዎችም understand ለማድረግ መሞከር፣ ምንድን ነው እየሆነ ያለው፣ ምንድን ነው ችግራቸው really ብሎ መጠየቅ አለባቸው። በተለያየ የፖለቲካ ስርዓት ውስጥ የተለያዩ እምነቶች ተበድለዋል። ሙስሊሞች የተበደሉበት ዘመን ነበር። ፕሮቴስታንት የሚባል እየተለቀመ እስር ቤት የሚገባበት፣ የፕሮቴስታንት ቸርቾች በሙሉ የሚዘጉበት ጊዜ ነበር። ሁሉም የራሱ ጥያቄ አለው። መጠየቅ እኮ መጥፎ አይደለም። ጥያቄ ካለኝ ደግሞ ሊያዳምጠኝ የሚገባ አካል ያስፈልጋልና ቢሰሟቸው ጥሩ ነው። ካልሰሟቸው ምርጫው ሲደርስ ያው ሲመርጡ እንግዲህ ቀጥታ ባይገባም ሃይማኖት ምን አለ መሰለሽ፣ ለምሳሌ አንድ የአሜሪካ ፕሬዚደንት candidate ሲቀርብ conservative የሚባሉ ወግ አጥባቂ ክርስቲያኖች የሚባሉ አሉ። ቀጥታ ሄዶ መቀስቀስ አይችልም፣ ግን ያላቸውን moral value ግን ይወስድና ንግግር ውስጥ ይከታል። እኔ ውርጃን እቃወማለሁ ይላል። ላይቃወሙ እኮ ይችላል፣ የፖለቲካ ነው። እኔ ውርጃን እቃወማለሁ፣ ተመሳሳይ ጾታ ጋብቻን እቃወማለሁ ይላል። አሁን እነዛ they're listening conservative ኦች ወግ አጥባቂዎቹ ክርስቲያኖች እያዳመጡ ነው። አሀ you see ውርጃን የሚቃወም ሰው ነው ይሄ፣ አየኸው የተመሳሳይ ጾታን ጋብቻን ይቃወማል። አየኸው እኛ ያለን value እሱ አለው። ሃይማኖቱ ሳይሆን value ን ነው። ያንን ይወስዱና በሚመርጡበት ጊዜ አንድ factor ይሆንላቸዋል ድምፃቸውን ለመስጠት። ስለዚህ አሁን በስልጣን ላይ ያለውን መንግስት ሊያውቅበት ይገባል። የፖለቲካ ፓርቲዎችም ወደ ስራ ቢገቡ፣ ወደ ቅስቀሳ ሳይሆን እንዲህ አይነት ስራዎች ቢገቡ ጥሩ ነው።
መንግስት ፖለቲካና ሃይማኖት ላይ አሁን እየታዩ ያሉ ነገሮችን ሁሉ ማስታገስ የሚሆን ምላሽ ለመስጠት በእርግጥ ዝምተኛ ነው ብለዋል። ግን እንደው ምን ያድርግ? ህዝቡስ ምን ማድረግ ነው ያለበት? ሃይማኖትና ፖለቲካ ሀገሪቱ ላይ የፈጠረውን ነገር ለማስታገስ ምን ይደረግ? አጠር አድርገው።
እኔ አንድ ነገር ነው ማንሳት የምፈልገው። እንግዲህ አንድ የፖለቲካ ፓርቲ የተለያየ እምነት ተከታይ አባላት ሊኖሩት ይችላሉ። አንድ የእምነት ተቋምም የተለያየ ደግሞ ፖለቲካ ፓርቲ አባላት ተከታይ ሊኖሩት ይችላሉ normally። ስለዚህ እኔ አሁን እንደ አንድ ሰው ከታላቄ በላይ ባዮሎጂውን ከወሰድኩ ማለት ነው፣ ኢትዮጵያ ውስጥ የመኖር ትልቅ እድል ያለኝ እኔ ነኝ። ታላቄ ቀድሞኝ ይሞታል፣ ባዮሎጂው ከሆነ naturally ይሄዳል። ስለዚህ እኔ ረዥም ዓመት ለምኖርባት መንደር፣ ከተማ፣ ዞን፣ አገር፣ ክልል በደንብ ማሰብ ያለብኝ እኔ ነኝ፣ ከታላቄም በላይ ማለት ነው። Always የሀገራችን ፖለቲካ በእኔ ግምት ጥላቻን መሰረት እያደረገ ነው የሚነሳው። ይሄ የእኔ ግምት ነው። በአብዛኛው recognition ሲሰጥ አላይም። ለምሳሌ አንድ የፖለቲካ ፓርቲ ለሌላው የፖለቲካ ፓርቲ እውቅና ሲሰጥ፣ የሆነ ነገሩን appreciate ሲያደርግ እንደዚህ እንደዚህ አይታይም። በአብዛኛው ቀዳዳ ይወሰድና ያንን ተከታዮቹ ላይ impose አድርጎ ከዛ ያንን aggravate አድርጎ ወደ ወንበሩ ለመምጣት ነው በአብዛኛው የሚሰራው። ስለዚህ ቤተ እምነቶች በሕገ እግዚአብሔር ሰውን ለመንግስተ ሰማያት ለገነት ነው የሚያጩት፣ ትልቁ ነገር ማለት ነው። ስለዚህ ሰውን በትክክል ለራሱ መቅረጽ አለባቸው። ለራሱ በአብዛኛው ጊዜ ለራሳችን እንዲሆን ነው ሰውን manage የምናደርገው። Just ምርጫ እየመጣ ነው፣ እኔ እንድመረጥ፣ የሆነ ነገር እንዲሆን፣ እኔ እንድሆን። ለራሱ ሰውን ከሰራ ነው እሱ ያውቃል። ሰው አእምሮ አለው፣ analyze ያደርጋል። ቅድም ዶክተር እንዳለው በደንብ ሰው ተረድቷል። ስለዚህ የሃይማኖቱን ጉዳይ በቤተ ሃይማኖት በቤተ እምነት በትክክል በተቀመጠው ሕግ መሰረት ሊሰራበት ይገባል። ያ ሁሉንም address ያደርጋል። በትክክል miss ያደረግነውም እሱ ነው። አጥሩን እናድነው፣ ከዛ በኋላ ተበተነ፣ መሰብሰባውን ቸገረ normally። ስለዚህ ህገ ቤተ እምነቶች መከበር አለባቸው፣ recognize መደረግ አለባቸው። አንድም በእምነቱ ተከታይ፣ በእምነቱ መሪ፣ በመንግስት፣ በሶስቱም አካላት recognize ተደርገው ከለላም ሊሰጣቸው ይገባል። ለምሳሌ የኦርቶዶክስ እምነት ማንም ሰው ተነስቶ ከሜዳ ማንም ሰው ተነስቶ violate ሲያደርግ፣ ጥቃት ሲያደርስበት ወይንም ደግሞ ሌላ ሌላ ነገር ሲያደርግበት መንግስት act ማድረግ አለበት። Basically because የጥቃቱ ሄዶ ሄዶ የቤት ስራ የሚሆነው ከቤተ እምነቱ በተጨማሪ ለመንግስት ነው normally። ስለዚህ ቅድም ኡስታዝ እንዳለው ቤተ እምነት ውስጥ ትክክለኛውን ሰው ለመቅረጽ መንግስት ለቤተ እምነቶች ትክክለኛና አግባብ ፍትህ የተሞላበት ጥበቃ ማድረግ አለበት። Because አሁን ባለፈው ጥቅምት ላይ እኔ ትናንት ሻሸመኔ ነበርኩ። ኮፈሌ ላይ ለነበረው ጉዳይ ስንወያይ በጣም ትልልቅ ሙስሊሞች ሽማግሌዎች ነበሩ ጉዳዩን የያዙት ከዞኑና ከወረዳው መንግስት ጋር። እና በእድሜያችን በጆሮአችን እንኳን እንደዚህ ሰምተን አናውቅ። ሰው ሞቶ ሰምተን እናውቃለን። ሰው ተገሎ ሰምተን እናውቃለን። በሞተር አስፋልት ላይ ሲጎተት ግን ሰምተንም አይተንም አናቅም። ኮፈሌ ለአንዴና ለመጨረሻ ጊዜ ስሟ ተቀበረ። ይህን ስም መጠገን ማንሳት አለብን ብለው መናገር ሁላ አይችሉም፣ ያለቅሳሉ። For that matter they are Muslims፣ ሙስሊሞች ናቸው። ቅድም እንደተባለው በእስልምና ትናንት እንዲህ ነበረ የነበረው። By the way እኛም ባለንጋ እየገረፉ ያሳደጉን እስማኤል ይባላሉ። ፈረስ ላይ ሆኖ ለዛም አውርደ ጆሮ ጆሮአችን normal። ስለዚህ ቤተ እምነቶች ጥበቃ ሊደረግላቸው ይገባል። ከለላ violate መደረግ የለባቸውም እና ያንን መደረግ አለበት የሚል አንድ አለኝ። ሌላው ህዝቡ ተከታዩ ደግሞ ቅድም እንዳልኩት በመጽሐፍ ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። የዛሬ አየር ነገ ላይኖር ይችላል። የዛሬ ሰላም ነገ ላይኖር ይችላል። ስለዚህ መሰራት አለበት። ሰላም ላይ አንድነት ላይ መሰራት አለበት። ሃይማኖት በተለይ inclusive ካልሆነ፣ normal inclusive in sense የግድ ኦርቶዶክስ መሆን የለበትም። ሙስሊም ሙስሊም ሆኖ፣ ፕሮቴስታንት ፕሮቴስታንት ሆኖ በኦርቶዶክሳውያን ሊከበር ይገባል። አይደለም within ኦርቶዶክስ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ከዚህ ነው የመጣው፣ አንተ ከዚህ ይቅርና between ሃይማኖት እንኳን በሃይማኖቶች መካከል እንኳን ሊደረግብን የማትፈልገውን ነገር ሌላው ላይ አታድርግ ነው የሃይማኖቱ principle። ስለዚህ ፕሮቴስታንትን ባከበርኩት ቁጥር ያከብረኛል። እስልምናን ባከበርኩት ቁጥር ነው የሚያከብረኝ። Violate እያረኩት እኔ ከዙ ክብር መጠበቅ የለብኝም for that matter። ስለዚህ ክርስቶስ እንድናከብረው ነው ያከበረኝ normal አይደል? ያገለገለን እንድናገለግለው ነው for that matter እንጂ ለዘላለም እኛን ሊያገለግል አልመጣም። እኛ ለዘላለም እንድናገለግለው አገለገለን፣ እንድናከብረው አከበረን። ስለዚህ መከባበር በጣም ወሳኝነት አለው። መጠባበቅ፣ መደማመጥ በጣም ያስፈልጋል እና በቤተ እምነት መካከል በጣም ተቀራርበን መስራት ያለብን። የማንኖር ሲሪያዎችን እዚህ ሲለምኑ እናያለን። እኔ በጣም ነው የማዝነው for that matter። ሲሪያን አይቻለሁ ለስራ ጉዳይ እጅ ዛሬ ላይ ግን ስሰማ በጣም የሲሪያ ሰዎች ተበትነው በእኔ ሙያ የሚሰሩት ግማሹ ሞሮኮ፣ ግማሹ ቤይሩት፣ ግማሹ ኬንያ ናቸው። በጣም feel ያደርጋሉ ስለ ሲሪያ ሲነሳ። ኢትዮጵያ እንደዚህ by the way በስብከት ሀገር አትቆምም። እንደዚህ በመግለጫ አይደለም ሀገር የምትቆመው። For that matter ኢትዮጵያ አትፈርስም የሚለው እኔ ፉከራ ቀረርቶ ነገር ነው የሚመስለኝ። Normally ልክ አይሁዳውያን የሚመጣ አይመስላቸውም ኢየሱስ ክርስቶስ እና መጣ መጣ ያድን አድርጎ ሄደ። ስለዚህ በመስራት ነው ኢትዮጵያን ማቆም የምንችለው። ስለዚህ ቤተ እምነቶች መጠበቅ አለባቸው። ሰው መንቃት በጣም መንቃት አለበት። እንዴት ትናንትና አንድ እድር አብሮ የሚጠጣ፣ አንድ ቀብር እኔ ሰርግ ሲኖር ሙስሊም ነው የሚደግሰው። ጡት አባት ምን የአይን አባት እየተባለ ሰርግ ሲኖር ለሙስሊሙ ሙስሊሙ ነው የሚደግሰው ለጎረቤት። ይህንን እሴት ድምጥማጡን አጥፍተን within 2-3 year by the way በዚህ ቅርብ ጊዜ። ስለዚህ ሃይማኖት በጣም በተለይ ኦርቶዶክስ ላይ አሁን ያለው ጥቃት ስርዓትን መያዝ አለበት።
Otherwise ሰው ቅድም ዶክተር እንዳለው ለሃይማኖቱ በጣም sensitive ነው፣ በጣም sensitive ነው for that matter። ስለዚህ አሁን የሆነ ግጭት ሲፈጠር ልክ ሃይማኖታዊ መልክ ሲይዝ ኦሮሞና ኦሮሞ ይጋጫል፣ አማራና አማራ ይጋጫል፣ በሃይማኖት መካከል ይመጣል። ኢትዮጵያ የምትባል ፈርሳ ነው የምናገኘው። ስለዚህ ሃይማኖት ላይ የሚደረግ ማንኛውንም ጥቃት in one or another way መንግስት ከለላ መስጠት አለበት። ነገ የምንኖርባትን ሀገር በጋራ በፍጹም ልንሰራ ይገባል። መጽሐፍ ከአባቶቼ ዘመን ጀምራችሁ ከስርዓቴ ፈቀቅ ብላችኋል አለን። ከትናንትና ሼኪዎች፣ ቀሳውስትና ፓስተሮች ስርዓት አሁን ያለው generation ትንሽ ፈቀቅ ያለ ይመስለኛል። I'm very afraid እንደዚህ ከቀጠለ። ስለዚህ መንግስትም ማምሻም እድሜ ነው by the way ብልጽግና ፓርቲ ላልመረጥ እችላለሁ ካለ እስከዛች ቀን እንኳን አና መስከረም ምናምን አለ announcement ኡ እስከዛ ቀን እንኳን serve ሊያደርገን ይገባል። እና ጥያቄ ምልክት ውስጥ ያሉ ብዙ ነገሮች አሉ። For that matter ጥምቀትን እንዴት እንዳሳለፍን በጣም ነው የምናውቀው። ገብተን የምንወጣም አልመሰለንም። እግዚአብሔር ይመስገን። እና ግን መንግስት በጣም ደህንነት ላይ security ላይ መስራት ያለበት ይመስለኛል። ዜጎቹ ነን ቢሄድም እንግዲህ እርግጠኛ ጠቅላይ ሚኒስቴር ከዚህ ሲወርዱ ምን ያደርጋሉ ተብሎ ሲጠየቁ ያስተምራሉ አሉ። I'm sure ኢትዮጵያ ውስጥ የሆነ ዩኒቨርሲቲ ማለት ነው። ስለዚህ የሚኖሩባት ሀገር ነው ባለስልጣናትም እና ኢትዮጵያን እንደው በአይናችን እያየ ከእጃችን የወደቀ እንቁላል እንዳትሆን መርዳት፣ የሃይማኖት ተቋማትን መርዳት፣ ማገዝ፣ መጠቀም ለ common purpose ማለት ነው መጠቀም ያስፈልጋል የሚል እምነት አለኝ።
ኡስታዝ ወደ እርስዎ ልምጣና እንደው አሁን ያለውን ነገር ቅድም መክረውናል። በእርግጥ እንደ ኡስታዝነቶ አውግዘዋል። ነገር ግን እንደው ህዝቡ ምን ያርግ፣ መንግስትስ ምን ያድርግ፣ ምርጫ ውስጥ ጋር በተያያዘ የሃይማኖት ተቋማት ተሳትፎ ምንድን ነው መሆን ያለበት?
ያው እንግዲህ ከህዝቡ ልጀምርና ዛሬ ድረስ አሁን ባለንበት እስከ ዛሬዋ ዕለት ድረስ የምንሰማቸው እንደ ሀገር የምናያቸው የምናስተውላቸው እኔ ቅድም ሲነገር እንደነበረው አገር ያው ሁሉም ያስተምራል፣ ይናገራል፣ ይሰብካል። ያ ነው ወይ? ሀገርንም ታሪክ እያወራን እችን ሀገር ልናስቀጥላት ልናቆማት እንችላለን ወይ? አንችልም። ኢትዮጵያ በቁርአን ተጠቅሳለች፣ ኢትዮጵያ በመጽሐፍ ቅዱስ ተጠቅሳለች፣ የተቀደሰች የተባረከች ሀገር ናት ብለን ብዙ ብለናል፣ እናወራለን። ከኛ በላይ በቁርአን የተጠቀሱ ከኛ በላይ በመጽሐፍ ቅዱስ የተጠቀሱ እነ ሶሪያና ኢራቅ ግን ዛሬ የሉም፣ እንደ ሀገር ፈርሰዋል። ዛሬ ምን እየሆነ እየተመለከትን ያለ ነውና ከእንደዚህ አይነት ስሜት እንውጣና እውነታው መሬት ላይ ያለውን እውነታ ተመልክተን እኔ እንደ ማህበረሰብ እችን ሀገር ሊያስቀጥላትም እኛንም እንደ ማህበረሰብ ልንኖር የሚያስችለን መከባበርና እውቅና መስጠት ነው። አንድኛችን አንድኛችንን አክብረን አንዱ ለአንዱ አዝኖ ሲኖር ብቻ ነው እች ሀገር እኛን አገር ሆና ልታስቀጥልና እንደ ህዝብ እንደ አጠቃላይ ህዝባችን ዛሬ የምናስተውላቸው እኔ በእምነት በባህል በምናምን በአካባቢ በብሔር የሚደረጉ ነገሮች ዛሬ እኛ ብሔርን አናጠፋውም፣ ዛሬ እኛ እምነትን አናጠፋውም። በቃ ያልፋል። ትናንት ነበረ፣ ዛሬም ቀጥሏል፣ ነገም ይሄዳል። እኛንን ግን በዚህ ጊዜ የተፈጠርን ሰዎች እኛንን እንደ ታሪክም እንደ ሰውም ተወቃሽ ተጠያቂ የምንሆነውና የምናፍርም አንገታችንን የምንደፋውም እኛ ነን። ያንን ማሰብ ይፈልጋል። ያንን ማሰብ ስለሚፈልግ የመጀመሪያ እርስ በርሳችን መከባበርና መነጋገር ከቻልን ብዙ ነገሮችን እንፈታለን ብዬ አምናለሁ። መጠየቅ የሚችል ወይም ደግሞ በስነ ስርዓት ምን እንደሚፈልግ የሚያውቅና ከስሜታዊነት የጸዳ ድጋፋችንም ተቃውሟችንም እውቀትን መሰረት ያደረገ ቢሆን ስናወርድም ስንጥልም ምክንያታዊ ብንሆን መልካም ነው እንደ ማህበረሰብና ቅድም ዶክተርም ሲያነሳ የነበረው ነገር አለ። የኢትዮጵያ ሕዝብ በብዙ ተሞክሮች ውስጥ አልፏል። ብዙ ነገርም ያያል፣ ያውቃል። ያንን መሰረት አድርጎ በቀጣይ ምርጫም ጊዜያቶች ውስጥ በግልጽ መልእክቱን ያስተላልፋል ብዬ አምናለሁ። እንግዲህ ትክክለኛ መሬት ላይ በጣም ሰላማዊ የሆነ ምርጫ እንዲኖር እንመኛለን። ፖለቲከኞቻችንም ለዚህ ነው መስራት ያለባቸው ብዬ ነው የማምነው። ይህ ህዝብ ከዚህ በላይ ብዙ ሊሸከም የሚችልበት አቅም ውስጥ አይደለም። ይችም ሀገር ከዚህ በላይ መሸከም የምትችልበት ተጨባጭ ውስጥ ናት ብዬ አላምንም። ብዙን ነገር በአጭር ጊዜ እያየናቸው ደግሞ በጣም የሚያስደነግጡ ነገሮች የተለያዩ አስደንጋጭ ግን ተራ እየሆኑ የመጡ ነገሮች እንደምትባለው ሰው ልጅ ወንድም ወንድሙ ሲታረድ ሲጠፋ ሲነድ ሲጋይ በቃ እያየ ተረጋግቶ መቀመጥ የሚችል ማህበረሰብ በዚህ አይነት የሞራል ውድቀት ውስጥ እስከ መድረስ ደረጃ መድረስ ይሄ የማያምን ይሄ የማያስጨንቀንና አቤት ብለን እንጮህ መንግስት ልናስገድድ እኮ የምንችልበት ማንነት ያለን ሰዎች ነን። እዚህ ቤተክርስቲያን ስለተቃጠለ ሰው ስለሞተ መስጊድ ስለጠፋ ብቻ አይደለም። በቃ እነዚህ ነገሮች ይችን ሀገር ሊያጠፋት ነው ብሎ መንግስትንም ቁም ማለት እስከ ማለት ደረጃ መሄድ የሚችል ህዝብ ነው ብዬ ነው የማምነው። ያንን ማሰብ መቻል አለበት። አይደለም ፓርቲዎች፣ አይደለም ግለሰቦች፣ አይደለም የተለያዩ የፖለቲካ አስተሳሰቦች ቀርቶ አይደለም በግልጽ አደባባይ ላይ ወጥቶ ይሄ መንግስት እችን ሀገር በቃ የማዳን ኃላፊነት እንዳለበት ማመን የሚገባው ህዝብ ነውና በዚህ መልኩ ህዝቡ ራሱን ማንነቱን ጠብቆ ሊሄድ ይገባል። ይህን ተያይዞ ያው ቤተ እምነቶች ሚናቸው ከፍተኛ ነው። እንደ ሀገር እኔ ቅድም ዶክተር ሲያነሳ የነበረው ነገር አለ። ከአሜሪካ ጋር ተያይዞ ያነሳቸው ነገር እንደ መልካም ተሞክሮ ልንወስዳቸው የሚገባ ነገር አለ። ሁሉንም እኩል ማየት አለብን። ሁሉም እድል ከተሰጣቸው ደግሞ እንደ ዜጋ እቺ ሀገር ሀገራቸው ናትና ለኢትዮጵያ የማይሰሩበት ምንም ምክንያት የላቸውም። ሳንለያቸው እቺ ሀገር የጋራ ሀገራቸው እንደሆነች አውቀው እንዲኖሩባት እድል ስንሰጥ ይህን መሰረታዊ ነገር ማድረግ አለባቸው ብዬ አምናለሁ። መንግስትም ይህን ማሰብ መቻል አለበት። በዚህ መልኩ መሄድ አለበት። ቅድም እንደተባለው ዶክተር እንዳነሱት ዛሬ የሚነሱ ችግሮች በየጊዜው ችግሮች ይነሳሉ። ችግሮች እስኪጠራቀሙ ለምን እንጠብቃቸዋለን? በበዙ ቁጥር ከምንፈታው የምንተውና የምንረሳው ወይም ደግሞ የማንመልሰው እየበዛ ይመጣና እኛን ሊያጠፋ የሚችል፣ እኛን ሊያስወግድ የሚችል ነገር ሊፈጠር ይችላል። እያንዳንዶቹ ጉዳዮች ላይ መቀመጥ እንስማ፣ ማዳመጥ ይጀመር። ማለት አንዳንድ ጊዜ ከንትን ያለፈ ይሄ እኔ እላለሁ በቤተ እምነቶች ላይ ያሉ ችግሮችን ለመፍታት ይሄ የመድረክ ውይይትና የሚዲያ ውይይት አይደለም ለእኛ የሚያስፈልገን። እርስ በርስ የምንወቃቀስበት፣ ግልጽ ግልጽ የምንነጋገርበትና ማንነታችንን የምናይበት፣ በእውነት እውነት የሃይማኖተኞች ከሆን ዘግተን የምናወራበት ማንነት መፈጠር መቻል አለበት። ድፍረት ሊኖረን ይገባል። እኔ ሁልጊዜ እኛ ኢትዮጵያኖች ጀግና ነን፣ ጀግንነት አለን የተባለ ታሪካችን ሲወራ እንሰማለን። እኔ ዛሬ ሀሳብን የፈራ ጀግንነት ግን ጀግንነት ነው ብዬ አላምንም። በሀሳብ ሀሳብን ፈርቶ መግደልን የመረጠ ሰው ጀግና ሊሆን አይችልም። ይሄ በፍጹም በሀሳብ ማሸነፍ የምንችልበት ማንነት ይዘን መውጣት አለብንና ይህንን በደንብ ወደ ገበያው እንዲወጣ ማድረግ አለብን። መንግስት ቆም ብሎ ህግን ያስከብር። እቺ ሀገር ሰላም፣ ነፃነትና እንዲሁ ብልጽግናም ሲታሰብላት ህግ ሲከበርና ስርዓት ሲይዝ ብቻ ነው። ህግ ፍትሐዊ በሆነ መልኩ፣ ፍትሐዊነት እንደ ሀገር ለሀገር የሚያድነን፣ ሁላችንንም ዜጎችን ተስፋ እንዲኖረን የሚያደርግ ስለሆነ ፍትህን መሰረት ያደረገ የህግ ማስከበር ስርዓት ከወገንተኝነት የጸዳ በዛ መልኩ መሰራት መቻል አለበት። ወርዶ ዜጎችን ያነጋግር፣ ማንነትን በትክክል የሚመለከቱ ጉዳዮች ላይ ቁጭ ብሎ ያውራ። ችግሮቹ እኮ ሁሉም ችግር ላይ አይኖርም። በአንድ ጊዜ የሚፈታ ችግር አይኖርም እዚች ሀገር ላይ። ይህች ሀገር የጋራ ሀገራችን ናት። የአንድ ወገን ችግርም ተፈቶ አይዘለቅም። ሁሉም እኩል ሊሳተፉባት የሚችለው አገሪቱ በአቅሟ የምትሰራው ነገር ግን ችግሬ ይፈታልኛል፣ የሚሰማበት ድምፅ የሚሰማበት ማንኛለት ብሎ ማሰብ የሚችል እንዲኖር ማድረግ መቻል አለበት። ጥያቄዎች ይጠየቃሉ የሆነ አካል ዛሬ ቅድም እንደተባለው ሀገሪቱ ላይ አሁን ብልጽግና ነው ያለው። ኢህአዴግ የሚባለው ፈርሷል፣ የሚሆኑ ፓርቲዎች ፈርሰዋል። ግን ነው ወይ በትክክል መሬት ላይ የሚስተዋሉት ነገሮች? ሌሎች ፖለቲካ ፓርቲዎች ይዘው ሲሄዱ ምን ይዘው ነው እየሄዱ ያሉት? ማን ነው ምንድን ነው ይዞ እየሄደ ያለው የሚለውን ነገር መለየት፣ ማሳወቅ፣ መስራት የሚችሉትን የሚያደርጉትን ነገር በግልጽ ለህዝብ ማሳየት የሚፈልጉ ነገሮች አሉ። ያን ነገር ማድረግ ካልቻሉ ግን እንግዲህ ይህች ሀገር እኛ መቼም እስከዛሬም በዱዓ ነው ያለነው ሀገራችንና በጸሎት። ህዝባችን ትልቁ መሳሪያችን ፈጣሪያችንን ወደ ፈጣሪያችን መመለስና የእኛም ወንጀል የእኛም ጥፋት በዝቶ ሊሆናል እነዚህ ቅጣት እየመጣብን ያለው፣ ያንን መፈተሽና ማየት ይፈልጋልና እርስ በርስ እንነጋገር፣ ቁጭ ብለን እናውራ፣ ችግሮቻችንን እንፍታ። ይችን ሀገር የማዳን ኃላፊነት የሁላችንም ኃላፊነት ስለሆነ ከምርጫ ያለፈ ነገር እናስብ። ከምርጫ ያለፈ ነገር ብናስብ መልካም ነው ብዬ አምናለሁ።
ስጀምር የተጠራቀመ ችግሮች ናቸው። አሁን የምናያቸው ውጤቶች ናቸው በብዛት እና ውጤቶቹን ነው እያየን ያለ ነው። እንደ ማህበረሰብ እውነት ለመናገር የማህበረሰብ ቀውስ ደርሶብናል። በኢትዮጵያ ታሪክ ውስጥ አይተንም ሰምተንም የማናውቃቸው ነገሮች ግን አሁን የየቀን ዜና አድርገን እየወሰድናቸው ነው። ትልቁ ችግር ይሄ ነው። ስለዚህ stakeholder ኦቹ ባለድርሻ አካላችሁ እነማን ናቸው ካልሽ ማህበረሰቡ ነው ለኔ። ያው የማህበረሰቡ አካል ቤተሰብ ይሆናል፣ ትምህርት ቤት ይሆናል፣ የሃይማኖት መሪዎች ይሆናሉ፣ አስተማሪ ይሆናሉ፣ መንግስት ይሆናል። ድርሻው ሊለያይ ይችላል። የመንግስት ድርሻ ቅድም እንዳልሽው ከፍተኛ ሊሆን ይችላል። ስለዚህ ማህበረሰባዊ ቀውስ ውስጥ ነው ያለ ነው። አሁን ቅድም መቼም ስለ መርህ ስለ ጽንሰ ሀሳብ ነው እያወራን ያለው። አሁን ግን እንደ ሀገር የመቀጠል ያለመቀጠልም ጉዳይ ነው ስጋቱ። ስለዚህ እኔ በግሌ ሁሉም ድርሻ አለው የሚል እምነት አለኝ። ምክንያቱም ገበያ ላይ ወጥተሽ ንጹህ እቃዎች ማግኘት አትችይም። በነጋዴው ማር ንጹህ ማር ማግኘት አትችይም። ቅቤ ንጹህ ቅቤ ማግኘት አትችይም። ያ ማለት ነጋዴው ማህበረሰብ ሁሉንም ባይወክል corrupted እየሆነ ነው ማለት ነው። Corrupted ያልሆነ የማህበረሰብ አካል የለንም አሁን ማለት። አንደኛው ችግር ጣታችን አንዱ side ላይ መቀሰሩን ትተን ሁላችን ምን እናድርግ? አንዲት ሀገር አለችን። እሷ ብትፈርስ በርካታ በሚሊዮኖች በመቶ ሚሊዮኖች የሚቆጠር ህዝብ አለን። ይህ ህዝብ እንደ ህዝበ እስራኤላውያን እንደገና ደግሞ እንዲሰደድ ነው ወይ? በኢትዮጵያ በምስራቅ አፍሪካ እንዲሁም በዓለም ላይ የሚያመጣው እንግዲህ የሶሪያንም የየመንም ብዙ ተሞክሮችን እያየን ስለሆነ፣ የሊቢያንም case እያየን ስለሆነ፣ ስለዚህ የግድ እሳት ማቃጠሉን መሞከር የለብኝም። ሌሎቹ ሲቃጠሉ አይቼ መማር መቻል አለብኝ። ስለዚህ አንደኛው እሱ ነው። ሁሉም ሂሱን ወስዶ የኔ ድርሻ ምንድን ነው ቢል የመጀመሪያው። ብዙ ጊዜ ታሪካችን ያለፈውን መውቀስ ላይ ያተኮረ ነው ታሪካችን። ስለዚህ ደርግ ሲመጣ እኔ ሕፃን ነበርኩ አስታውሳለሁ። አንደኛ ክፍል ሁለተኛ ክፍል ነው የነበርኩ እና በአቦጀዲ ጨርቅ እንትን ብሎ የወሎን ረሃብ ያሳየን ነበር እና እናቱ አርፋ ልጁ ጡት እየጠባት ያለውን ስዕል እናይ ነበር። ዛሬ ከድሮ የተሻለ ነው የሚል ስዕል ማለት ነው። እሱ አይነት አስተሳሰብ ዛሬም ድረስ የቀረ አይመስለኝም። ልክ ኢህአዴግም ሲመጣ ብሶት የወለደው የኢህአዴግ ሰራዊት ብሎ ነው የመጣው። ግን ህዝቡ ከብሶት አልወጣም። ምናልባትም ብሶት square አይነት ነገር ነው የሆነው። ዶክተር ያነሱታል። ዝምታ ለምንድን ነው? ጥፋት እየጠፋ ነው፣ ወንጀል እየተፈጸመ ነው። ዝምታ ለምንድን ነው? በመጀመሪያ ደረጃ በሀገረ ስልጣን የመንግስት ዋናው የተቋቋመበት ዓላማ የሰዎችን ደህንነት እንደ ሳይንሱ ማለት ነው። በጣም basic science ነው። የሰዎችን ደህንነት ለመጠበቅ ነው። ቶማስ ሆብስ እንዳለው man against all የሚል ነው። መጀመሪያ ደረጃ የግል ሀብት የምትይው የለም። ጉልበተኛ ካለ ይቀማሻል። ብዙ ነገር የለም በቃ። ስለዚህ ይሄ mess ነው። ስለዚህ አይ ይሄ ነገር አያዋጣንም፣ መንግስት እናቋቁም፣ እውቅና እንስጠው፣ ይሄ መንግስት ደግሞ ለሱ ግብር የሚሆን ግብር እንገብር። ውጮች እኮ I'm a taxpayer ነው የሚሉሽ ኮርተው ደስ ብሏቸው ይህን ነገር ላገኝ ይችላለሁ ብሎ፣ ምክንያቱም ግዴታው ስለሆነ ማለት ነው። ስለዚህ ዝም አለ ማለት ለእኔ ወንጀል ነው። ስለዚህ ጥፋቶች እንደ ጥፋቶች እንትን ማለት አለባቸው። ስለዚህ መንግስት ሚናውን እየተወጣ አይደለም፣ እርምጃ መውሰድ አለበት። አጥፊዎቹ መቀጣት መቻል አለባቸው። አንደኛው መፍትሄ ይሄ ነው። ሁለተኛው ቅድም እንዳልኩሽ ከቤተሰብ ጀምሮ የምናሳድጋቸው ልጆቻችንን ጀምሮ የምናስተምራቸው፣ በቤተ እምነቶች ደግሞ ትምህርት የሚሰጡት እነሱ ዜጋውን መገንባት መቻል አለባቸው። ከዛ ውጭ እንደኔ እምነት በትምህርት ጠፍተናል ብዬ አምናለሁ። ይቅርታ እንግዲህ ወደ ነገረ ድህነት አልሄድም። ምንድነው ግን በትምህርት ነው ብዬ አምናለሁ። በትምህርት ጠፍተናል ስል ርዕዮተ ዓለሙ አጥፍቶናል። ሀገርን አኮስሶ ብዙ ዋጋ የተከፈለበትን ሀገርን አኮስሶ መንደርን የሚያጎለምስ አስተሳሰብ ርዕዮተ ዓለም ነው ስንከተል የነበር። ስለዚህ ይሄ ቀስ እያለ በትምህርት በቤተሰብ ቅድም እንዳልኩሽ መምጣት መቻል አለበት። የሚሰርቅ ሰው የሚከበርበት ሀገር ነው። ከእስር ቤት ጀምሮ ሰርቆ ከገባ፣ በሙስና ከገባ እንግዲህ ውስጥ አስታውቀዋለህ፣ ይከበራል። እስር ቤት ውስጥ እንኳን በጣም ይከበራል። ስርቆት ወንጀል አይደለም እስከመባል ድረስም ተደርሶ ነበር። ስለዚህ በትምህርት እነዚህ ነገሮች መስተካከል አለባቸው።
ከህዝቡ ከጀመርኩ ህዝቡ መንቃት ነው ያለበት። ህዝቡ ከወንድማማች ሆኖ የኖረ ህዝብ ነው። እኔ best friend ኦቼ ትምህርት ቤት እያለሁ medical school ሙስሊሞች ናቸው። አሁንም ጓደኞቼ ናቸው። በጣም ብዙ ሙስሊም ጓደኞች አሉኝ። ወንድማማች ወንድምና እህት ሆነን የኖርነው። አሁን አዲስ እስልምና አልመጣም፣ አዲስ ክርስትና አልመጣም። ስለዚህ ሊያጋጨኝ የሚፈልገውን መለየት አለብኝ። አውቃቸዋለሁ። ኡስታዞች እና አቡበከር ናቸው መሪዎች፣ እስልምና figure ኦች እነሱ ናቸው። እነሱ ደግሞ የሚያስገርም character የሚያስገርም personality ያላቸው ሰዎች ነው እያየሁ ያለሁት። ስለዚህ ህዝቡ ይንቃና ሊያጋድለኝ የሚፈልገው ኃይል ምንድን ነው ብሎ እሺ ሊያጣሉን ሲፈልጉ እኛ አንጣላም ብሎ ይቀመጣል። በብሔርም ሊከፋፍሉት ሲሞክሩ እኛ አብረን የኖርን ህዝቦች ነን። ኦሮሞ፣ አማራ፣ ትግሬ፣ ጉራጌ እኛ አብረን አዲስ አዲስ የመጣ ነገር የለም ብሎ ነቅቶ resist ማድረግ temptation ኑን፣ ቁስቆሳውን የሚመጡ በፌስቡክ በምና ጥቂት ነው እኮ የፌስቡክ ሰራዊት ነው ይሄንን የሚሰራው። እና ያንን ቁስቆሳ ተነሳ እንዲህ ተደርገሃል እንዲህ ተደርገሃል ሲባል ያንን ቁስቆሳ እምቢ ማለት መቻል አለበት። ለምሳሌ ተበድላችኋል፣ ሙስሊሞች እኮ እንዲህ ተጨቁናችሁ፣ በዚህ ጊዜ እንደዚህ ተደርጋችሁ፣ በዚህ ጊዜ እንዲህ ስለዚህ አሁን መነሳት አለባችሁ እና የሆነ violent የሆነ ነገር ሲጋበዝ እኛ ቅድም እንዳልሽው እስላም ማለት ሰላም ማለት ነው።
አንዱ pillar። ስለዚህ አይ እኛ በዚህ መንገድ አይደለም ሰላማዊ፣ ኦርቶዶክስም እንደዛው በሰላም ሰላማዊ በሆነ መንገድ ነቅቶ ከ politician ኑ የበለጠ በልጦ መገኘት አለበት። ህዝቡ ከአክቲቪስቶቹ በልጦ መገኘት አለበት። እንደው ሊስቅባቸው ይገባል። ሊያደርጉ በሚሞክሩት ነገር የተለያዩ ኃይላት ሊያደርጉ ያንን መቋቋም አለበት። መንግስት ደግሞ ጊዜ ይስጥ። ሌላ ነገር አድርግልን አልተባለም። አዳምጠን፣ ብሶታችንን ስማ፣ አዳምጠንና ሊስተካከሉ የሚደረጉ ነገሮች አሉ። አሁን ለምሳሌ አዳምጠው መሬት ሲሰጡ እናያለን፣ ሄደው ሲያነጋግሩ እናያለን። በአዲስ አበባ መስተዳድር ደረጃ እንደሱ አይነት ነገሮችን ማድረግ መቀጠል። የሃይማኖት ሰዎች እንደመሆናችን እንጸልይ የሚል ጥሪ ቅድም አቡበከርም ብሏል፣ ዱዓ እናድርግ ብሏል። እንጸልይ። ጻድቅ በምቹ ጊዜ ይለምናል ይላል። በተለይ ከሚመጣው ምርጫ ጋር ተያይዞ እነዚህ electoral violence፣ electoral conflict የሚባሉት ከምርጫ ውጤት ሲነገር ቢፈጠሩ በየሀገሩ ከእነሱ እንድንጠበቅ እኛ አማኞች እንደመሆናችን በተለያየ እምነት እንጸልይ ማለት እፈልጋለሁ። ሁለተኛ ሃይማኖቶች እቺ መናገር እፈልጋለሁ። ዓለም አቀፍ ይዘት እንዳላቸው ይታወቅ። እስልምና በዓለም ዙሪያ አለ። ፕሮቴስታንቲዝም በዓለም ዙሪያ አለ። ኦርቶዶክስም በዓለም ዙሪያ አለ። ሰሜን ኢትዮጵያ አይደለም ያለው። የአርመን ኦርቶዶክስ አለ፣ የግሪክ ኦርቶዶክስ አለ፣ የግብፅ ኦርቶዶክስ አለ፣ የህንድ ኦርቶዶክስ አለ። መጨመር ትችላለህ፣ ይችላሉ። በዓለም ዙሪያ ነው ያለችው ኦርቶዶክስ ቤተክርስቲያንም እንጂ የሆነ ብሔር የሆነ ክልል በባለቤትነት የሚይዛት አይደለች። እና ይሄንን እንድንጸልይ እና ደግሞ ሃይማኖቶች ዓለም አቀፍ ይዘት እንዳላቸው እንድናስታውስ ልብ እንድንል ለማለት ነው።
አመሰግናለሁ ዶክተር፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። የእንነጋገር ፕሮግራማችን ይህን ይመስል ነበር። ጤና ይስጥልን።